Issue ያላችሁ ሰዎች መከራችሁን አትብሉ። ለመመዝገብ ምናምን እዚሁ ላይ ትማራላችሁ። ከዚያ በኋላ በላይ ደግሞ ከፈለጋችሁ አሉ የተለጠፉ YouTube ላይ። Please ስንፍናን አስወግዱ። Okay፣ በጣም እንደው እየተቸገራችሁ እኛ ጋር join ለማድረግ መከራችሁን አትብሉ። እዛ ላይ ቁጭ ብላችሁ ትማራላችሁ። እንደዚህ ገንዘብ አሁን ያላችሁበት ሁኔታ እያስቸገራችሁ ለመመዝገብ አትሞክሩ። ለዚህ ነው አሁን discount ምናምን ብለን ያለ የነበረውን ትተነዋል። Okay፣ ምክንያቱም በ discount ይመጣሉ። ለአንድ ወር ብቻ ነው join የሚያደርጉት። ከዚያ በኋላ አስቸጋሪ ነው መቀጠል ስለሚያስቸግር service ባለን ጊዜ ሁሉ ፊት ለፊት እየመጣሁ አስተምራችኋለሁ። ከዛ ውጭ YouTube ላይ ተማሩ። አቅም ሳይኖራችሁ ለመመዝገብ እንዲህ አትጨናነቁ። Good.
ትታል በሚል ለመጠየቅም ነው። የተለያዩ በሽታዎች ያጋጥማሉ እና በምግብ management የሚፈልጉ የማናውቃቸው በሽታዎች አሉና እንዴት ነው እነዛን?
ለቤታችን አዲስ ነሽ፣ አዲስ እንግዳ ነሽ። እንደዛ ነው የገባኝ። ልክ ነው?
አዎ።
ሰዎች በእኛ ሜዳ ህግ ስለ ራሳቸው ነው የሚጠይቁት። ለምሳሌ እድሜያቸውን ይነግሩናል፣ ቁመታቸውን፣ ክብደት ካለ ክብደት issue፣ ከሱ ጋር ተያይዞ የመጡ ግፊት፣ ስኳር፣ ሪ፣ ኮሌስትሮል፣ fatty liver እና አንቺ ያልጠቀስሻቸው ምግብ ለሌሎችም ይረዳል ያልሻቸው፣ አዎ፣ በድፍረት እንኳን የአንቺ issue ምን እንደሆነ እንኳን ሳላቅ ከምግብ ጋር ሊያያዝ፣ ከ wrong አመጋገብ ጋር ሊያያዝ የማይችል የጤና ችግር አለ ብዬ አላስብም። ብዙዎቹ ይያዛሉ። እንግዲህ ይህን የምለው በምክንያት ነው። ስለዚህ እንደው ራስሽን አስታውቂና issue ካለ አንቺ ጋር አውሪን። ከዛ ውጭ maybe comfortable ካልሆንሽ፣ እዚህ ለማውራት ካልሆንሽ ደግሞ በሌላ መንገድ የምናወራበት situation ይኖራል። እንደሱ ነው የምናወራው።
መልካም፣ እሺ። አይ፣ ለሌላውም ካስተማረ እና ከረዳ ምንም አይደለም። እኔ እድሜ 32 ነው። ቁመቴ 5 feet ነው የሚባለው እና በአጋጣሚ ነው diagnose ስደረግ SLE የሚባል lupus result positive መጣና እነሱ ነገሮች ደግሞ የ aggressive የሚያደርጋቸው ሴሎቹ autoimmune disease የሚባሉት ሴሎቹ attack የሚያደርጉት የተለያየ ቦታ aggressive የሚያደርጋቸው ምግቦች አሉና ፀሐይ ለምሳሌ instead of ፀሐይ ሲነካ more aggressive የመሆን ነገር አለውና በዛ vitamin D ነው ወይስ በሚገኘው nutrition፣ የትኛው nutrition ነው ሊረዳ የሚችለው manage ለማድረግ የሚለውን በራሴ ቋንቋ የሚለውን ለመረዳት ነው። Still confusion አለ። New ነው ለእኔም አዲስ ነው፣ hard ነው በጣም፣ ከሚሊየን አንድ ሰው በአጋጣሚ የሚከሰት ነው እና yeah, still damaging አልተከሰተም። Early stage ላይ ነው። ያ ነው።
ምን እየወሰድሽ ነው? እንደው እነዚህ immunosuppressant ላይ ነው ያደረጉሽ? Immunosuppressant ላይ ነው most likely የሚያደርጉሽ autoimmune disease ከሆነ፣ lupus ከሆነ እንደዛ ነው። እና እንደዛ ጀምረሻል መድኃኒት?
Yeah, methotrexate እወስዳለሁ።
Methotrexate፣ steroid እጀመሩልሻል? እነዚህ prednisolone?
Yeah, እወስዳለሁ።
Yeah, ለምን ያክል ጊዜ ነው ውሰጂ ያሉሽ?
Pain ኑ እስከ ይሄ failure ው እስከሚሄድ ድረስ ነው።
ምንሽን ነው የጎዳው? ምክንያቱም autoimmune disease ኦች lupus የተለያየ ኦርጋን ነው attack የሚያደርገው። Maybe መረጃ ካለሽ እና አንቺ ጋር specifically የጎዳሽ ኦርጋን አለ? Skin ይሁን Kidney ይሁን whichever organ።
Joint። Joint።
Joint ላይ ነው። Yeah, ምን አነበብሽ? እንደው autoimmunity እንግዲህ ምናልባት ይህን ፕሮግራም እየሰሙ በደንብ የማይረዱ ሰዎች በጣም common ነው። Autoimmune disease ኦች በጣም common ናቸው። የሚገርምሽ ነገር በጣም ከምታስቢ በላይ። So autoimmunity ማለት ሴሎቻችን immune ሴሎች አሉ። Immune ሴሎች ዋና ስራቸው ልክ እንደ ፖሊስ ነው፣ ወይም ደግሞ እንደ መከላከያ ሰራዊት ሀገርን ከባዕድ መታደግ ነው፣ መከላከል ነው። ያ ማለት ምንድነው? Immune ሴሎች ስራቸው foreign ነገር ሲገባ፣ ባዕድ ነገር ሲገባ ያንን attack ማድረግ ነው። የሚገርምሽ ነገር autoimmunity ያንን ባዕድ አካል ማጥቃት የሚገባቸው ሴሎች የራሳችንን ሴሎች እንደ ባዕድ አስበው ባዕድ ነው ይሄ ነገር፣ የዚች ልጅ አካል አይደለም ብሎ እሱን ነው የሚያጠቁት። እሱን ነው የሚያጠቁት። እንግዲህ በአንቺ situation joint ሽን ነው እያጠቁ ያሉት። ልክ ነኝ? እንደዛ ነው። So ወደኋላ እስቲ ሄደሽ 100 ዓመት ወደኋላ ብትሄጂ፣ የሕክምናን ታሪክ ወደኋላ እኮ ብትሄጂ፣ የሚገርምሽ ነገር autoimmune disease ኦች በዚህ ልክ አልነበሩ። በዚህ ልክ አልነበሩ። ገብቶሻል? ወደኋላ ሄደሽ እንደ ዝም ብለሽ ገልበጥ ገልበጥ ብታደርጊ በጣም በቅርብ ጊዜ ነው በዚህ ልክ የወረሩ። So ቆም ብለን ስናስብ በዚህ ልክ ቅርብ ጊዜ ውስጥ ምንድን ነው environment ኣችን ላይ የተቀየረው ብለሽ ቆም ብለሽ ብታስቢ number one የተቀየረው ነገር፣ እየሰማሽ ነው?
Yeah, አለ፣ እየሰማሁ።
የተቀየረው ነገር yes, አመጋገባችን ነው የተቀየረው። ምን እያልኩሽ ነው? አንቺ አሁን እንደው በጣም እንደ serious issue ያየሽው autoimmune disease በድንገት ተነስቶ የመጣብሽ ነገር አይደለም። Okay, wrong የሆኑ አመጋገቦች፣ highly processed የሆኑ የታሸጉ ምግቦች ያመጡብሽ ናቸው። እንደዛ ነው የቅርብ ጊዜ ጥናቶች እያሉ ያሉት። ቅድም ያልኩሽን አትርሺ። በፊት በፊት ከ100 ዓመት በፊት እኮ ሰዎች organic ምግቦችን ነው የሚበሉት። ሄደው ከራሳቸው ማሳ ነው የሚያመጡት። ወይንም ደግሞ even ፍሪጅ እንኳን እኮ አልነበረም። ምግብ እንዳይበላሹ እኮ የሚያደርጉ ፍሪጆች ማቆያዎች እኮ አልነበሩም በዚህ ልክ። ስለዚህ ምግብ ይመጣል ከማሳ፣ ወዲያው ተበልቶ ያልቃል። Fresh, organic, natural፣ process ሳይደረግ፣ ፋብሪካ ውስጥ ሳይገባ፣ ሳይቀነባበር። አሁን ግን ሁላችንም በተቀነባበረ ምግብ ውቅያኖስ ውስጥ ነው እየዋኘን ያለ ነው። የምንጠጣቸው ምግቦች እነዚህ ሶስት በሙሉ የተቀነባበሩ ናቸው። የምንበላቸውም እያንዳንዱ ምግቦች እንግዲህ maybe ከሀገር ውጭ ነው ያለሽው፣ እንደዛ ነው የገባኝ። Completely process ናቸው። So ምን አገናኘው በይ፣ ገብቶሻል? ምን አገናኘው ታዲያ ምግብና ቅድም ያልኩሽ እኛን ከአደጋ መታደግ የሚገባቸው ሴሎች ምን ሆኖ ነው ታዲያ? እንዴት ተገናኙና ነው የኛ ከምግብ ከ wrong ምግብ ጋር wrong ምግብ ስለበላን ሰውነታችንን ማጥቃት የጀመሩት? እሷን ትንሽ ልንካለሽ። So እነዚህ wrong ምግቦች ምን ያደርጋሉ መሰለሽ? Normally አንጀት ቱቦ ነው እንግዲህ፣ simple ነው አይደለ? አንጀት ቱቦ ነው። ይሄን አንጀት አድርገን ብናስብ okay፣ ብርጭቋን ነው እያሳየሁሽ ያለው፣ ቱቦ ናት። የበላነው ምግብ okay፣ የሚፈለገው ብቻ ወደ ሰውነታችን ይገባና ሌላው ቀጥታ ነው የሚወጣው። Normal situation ነው ይሄ። እነዚህ wrong ምግቦች የአንጀታችንን ግድግዳ ይበጠብጡታል። የሚገርምሽ ነገር በጣም ትሪሊየን ባክቴሪያዎች አሉ በሰላም ከኛ ጋር የሚኖሩ። እነዚህ process junky ምግቦች ለነሱ ምግብ አያቀርቡላቸውም ለባክቴሪያዎቹ። እና ፋይበር ቅድም ብለህ ስናወራ ሰምተሽ ከሆነ ምንም ፋይበር የላቸውም። እነዚህ ሲያሸጉ እነ ኦሪዮን ብታስቢ አሁን ባዶ ናቸው፣ ከፍተኛ ስኳር ናቸው፣ ፋይበር የላቸውም፣ real አይደሉም፣ whole አይደሉም፣ natural አይደሉም። ስለዚህ ለረዥም ጊዜ የምንበላቸው ነው የምንጠጣቸው እነዚህ process ምግቦች የአንጀትሽን ግድግዳ ይቦጠብጡታል። በደንብ ያዥ። So የአንጀት ግድግዳ እንግዲህ ማያስፈልገው ነገር ወደ ሰውነት እንዳይገባ ቀጥታ እንዲያልፍ ነው የሚያደርገው ብዬሻለሁ። በጣም tight junction ነው። እንዲህ ምንም ነገር ማለፍ አይችልም በዚህ በአንጀታችን ግድግዳ። አሁን የአንጀታችን ግድግዳ እየሳሳ እየሳሳ ሲሄድ ወደ ሰውነት መግባት የላቸው ከነዚህ ከ junky ምግቦች የምንበላቸው antigen ኦች ወይ ፕሮቲኖች ወደ ሰውነት መግባት ይጀምራሉ። በደንብ ያዥ፣ ወደ ሰውነት መግባት ይጀምራሉ። ሰውነት ይደነግጣል። ገብቶሻል? ማያውቃቸው ነገሮች ናቸው የመጡበት። ከሰውነት ውስጥ የሚያስፈልገውን የወስድና በፊት ሌላውን ቀጥታ ነበር የሚያስወጣው። አሁን የማያውቃቸው ነገሮች ወደ ሰውነት መግባት ጀመሩ። ጦርነት ያውጃል ሰውነት ላይ። እነዚህ አሁን wrong ነገሮች ምን ይሆናሉ መሰለሽ? በአንቺ setup ላይ እንደው detail አላወራም። በአንቺ setup ላይ ምን ይሆናሉ መሰለሽ? እንደ wrong ወደ ሰውነት የገቡ ነገሮች የ joint ሽ ሴሎች አካል ይሆናሉ። Even ተቀላቅሎ ማለት ነው። ገብቶሻል? የኛ DNA ፕሮቲን ነው synthesis የሚያደርገው እና ይመሳሰሉና ከ normal የሰውነታችን መሰሪያ ጋር ይመሳሰሉና ተመሳስሎ ይገባሉ። ተመሳስሎ ይገቡና በአንቺ setup ላይ joint ሽን ይሰሩት፣ joint ሽ ይሰራል። እነዛ ከ wrong አመጋገብ ከመጡ ነገሮች joint ሽ ይሰራል። ቅድም ያልኩት ሴሎች አትርሺ፣ ፖሊሶቹ round ያደርጋሉ፣ round ያደርጋሉ። የሚያደርጉት ምንድን ነው? ቫይረስ ከገባ እሱን ለመዋጋት፣ ባክቴሪያ ከገባ እሱን ለመዋጋት ዞሮ ሲያዩ joint ሽ ጋር ይመጣሉ። እንግዲህ በደንብ እንዲገባሽ ብዬ ነው። ሄዶ ሲያዩ joint ሽ አካባቢ ላይ ማያውቁትን ነገር ያያሉ፣ ይጠራጠራሉ። ይሄ ነገር እኮ normal የዚች ሴል እኮ አይደለም፣ ሌላ ነገር ባዕድ ነገር እኮ ነው የገባሉ እና ምን ያደርጋሉ? Joint ሽ ላይ ጦርነት ያውጃሉ። ያምሻል joint ሽን፣ ሐኪም ቤት ትሄጃለሽ፣ ይመረመርሻል፣ ትመረመሪያለሽ፣ lupus አለብሽ ይባላል። እድሜ ልክሽን ያ መድኃኒት ትቀጥያለሽ። ያንኑ wrong ምግብ እየበላሽ እንደው confuse ካላደረኩሽ I hope እየሰማሽ ነው። እና መፍትሄው ገብቶሻል። ያንቺን immunity completely መግደል ሳይሆን፣ because immunity ሽ እኮ by ሴሎች፣ የፖሊስ ያልኩሽ እነዚህ immune ሴሎች ከመጠን በላይ እኮ active ሆኖ አይደለም ያን የጎዱሽ፣ ገባሽ? Wrong ኡ ነገር ሴሎች immune ሴሎቹ ላይ አይደለም። Wrong ኡ ነገር ገባሽ? ቅድም ያልኩሽ wrong ምግቦች ናቸው። መፍትሄው እነዛ wrong ምግቦች ዳይ ስለ ምግብ ነው የጠየቅሽና በትክክለኛ natural ምግቦች ዛሬ 100 ዓመት 200 ዓመት በፊት የኛ ancestor ኦች ሲበሉ ወደ ነበረው ምግብ ስትመለሽ፣ okay፣ leaky gut ቅድም ያልኩሽ አንጀትሽ ይድናል። Completely autoimmune disease ኦች ጥናቱ የሚለው ይሄንን ነው። Improve ያደርጋሉ። እንግዲህ አንዳንዴ ደፍረን ይድናሉ ማለት ስለሚከብድ ነው እና የብዙዎቹም reverse ይደረጋል። አላቅም እንግዲህ አስረድቼሽ እንደሆነ አላቅም።
በደንብ
Confuse አድርጌሽም ከሆነ sorry።
ያው በተፈጥሯዊ መንገድ የበቀሉ organic የሆኑ ምግቦች እና unprocessed የሆኑ ምግቦች፣ natural የሆኑ ምግቦች በመመገብ ራስን build ማድረግን ነው አሁን ከአንተ የተማርኩት ማለት ነው። አሁን ካለበት
መንስኤው ነው ላስረዳሽ የፈለግኩት። መንስኤው ችግሩ ያለው የ immune ሴሎች፣ እንግዲህ አንቺ አሁን immunosuppressant immune ሴሎችን የሚያዳክም መድኃኒት ነው እየወሰድሽ ያለሽው። ያ የ immune ሴሎችን የሚያዳክም መድኃኒት ጠቅላላ የሰውነት መከላከያ አቅምሽን የሚያሳጣሽ አይደለም። ጉንፋን እንኳን ሲይዝሽ እንኳን አትቋቋሚም። እነዚህ መድኃኒቶች እንደዛ ነው የሚያደርጉት። እኔ እያልኩ ያለሁት ገብቶሻል። መጀመሪያውኑ ለዚህ ዳረገሽ wrong አመጋገብ ናቸው እና እነሱን ተፈጥሯዊ ይዘታቸውን ወዳለቀቁ ምግቦች ስንቀይር ምን ማለት መሰለሽ፣ confuse አላርግሽና አሳ ተፈጥሯዊ ነው። አሳ መሆኑን አይተሽ ታውቂያለሽ። ከጎመን ጋር አርገሽ መብላት ስትጀምሪ real ምግቦች እነዚህ ናቸው። እመኚኝ improve ታደርጊያለሽ። ቅድም ባልኩሽ ምክንያት ገብቶሻል። የመጀመሪያው ነገር ምግብሽን ቀይሪ። So ምንድነው common ምግብሽ? እንደው እንጫወት ካስታወስሽ። አሁን ስንት ሰዓት ነው አንቺ ጋር?
እኛ ጋር ማታ ነው።
ማታ ነው። እስቲ ከጠዋት ጀምረሽ እስቲ እንደው ሰዎች ይማራሉ፣ አንቺም ቆም ብለሽ እንድታስቢ፣ ምክንያቱም personally ም ላግዝሽ እችል ይሆናል እና ምን በላሽ ዛሬ ቁርስሽ ላይ ንገሪኝ።
Extremely picky ነኝ ምግብ አመጋገብ ላይ፣ እሱም ትልቅ
ግድ የለሽም፣ ምግቡን ንገሪኝ። Yeah፣ ምን በላሽ ቁርስ ላይ?
ጠዋት toast bread፣ ትንሽዬ peanut አድርጌ፣ peanut butter አድርጌ
Peanut butter።
ከዛ ወተት በሻይ እሱን፣ ከዛ መሀል ላይ በቃ ስላመመኝም ሽሮ በላሁ፣ እንጀራና ሽሮ።
እንጀራና ሽሮ።
Yeah, that's all done all day.
ቅድም ያወራነውን ሰምተሻል አይደል? ቅድም ያወራናቸው process ያልኩሽን ነገር አትርሺ። By the way ገብቶሻል። Toast ነው የበላሽው፣ processed ነው። የኦቾሎኒ ቅቤ ነው የመሰለኝ፣ እንደዛ ነው የገባኝ። Highly processed ነው። Okay፣ እንጀራ processed ነው። ሽሮ processed ነው። With some ዘይት ነው የበላሽው እና አንደኛ ነገር አልተመገብሽም እንኳን፣ ሰውነትሽን እኮ አልመገብሽውም። ይሄ አመጋገብ ራሱ ሰውነትሽን weak እንድትሆኝ ያደርግሻል፣ energy ያሳጥሻል፣ እርጅናሽን ያፋጥናል፣ ሌላም ሌላም ነገር። እና አንድ ሰውነትሽን መግቢ፣ ሰውነትሽን ስትመግቢ ቅድም ወዳልኩሽ መልሹ ሰውነትሽ። ለምን መሰለሽ በ memory ሰውነታችን ድንገት መጥቶ እኮ ትናንት አልመጣም። ወደኋላ million years የኛ ancestor ኦችን gene memory እኮ አለው፣ የሚያውቃቸው ምግቦች አሉ።
በድንገት የዛሬ 50 60 ዓመት የመጡበትና የማያውቃቸው ምግቦች አሉ። እነሱ ምግቦች ትላንትና የበላሻቸው ምግቦች ናቸው። ስለዚህ ትላንት የበላሽው አመጋገብ ለረዥም ጊዜ ስትመገብ የነበረውም እንደዚህ እንደሆነ ነው የሚያሳየው። ወይ ዳቦ ነገር ነው የምትበዩ፣ ወይ እንጀራ ምናምን ነው የምትበዩ። አንድ ናቸው። By the way ዳቦና እንጀራ አንድ ናቸው። ዳቦ ነው የምትበዩ፣ ዱቄት ነው የምትበዩ፣ እህል ነው የምትበዩ፣ process የተደረገ ነው የምትበዩ። የምትጠጡትም ደግሞ እናንተ ሀገር እንግዲህ ብዙ ነገሮች አሉ የሚያማልሉ፣ እነዚህ ጁሶቹም ለስላሳዎቹም ብዙ ብዙዎቹ ነገሮች ማንም ይበላውን ነው የምትበዩ ብዬ ነው የማስበው። አንብቢ፣ እኔ ያልኩትን ብቻ አትስሚ። Autoimmune disease ኦች okay ከ gut dysbiosis ጋር፣ okay ከ gut microbiome ጋር፣ gut microbiome ቅድም ያልኩሽ ከኛ ጋር ተስማምተው የሚኖሩ ከሴሎቻችን በጣም ይበልጡ። አይገርምሽም? ይኸውልሽ የኛ ሴሎች እኔ አሁን ፊት ለፊትሽ ቁጭ ብዬ ያልኩት ሰው nearly ወደ 10 ትሪሊየን ሴሎች ናቸው እኔ ያሉኝ። ገብቶሻል? የእሱን 10 ጊዜ እጥፍ ባክቴሪያ አለ ሆዴ ውስጥ። እነሱ ጤነኛ ሲሆኑ እኛ ጤነኛ ነን። እነሱ ሲታመሙ ቅድም እንዳልኩሽ እንግዲህ ወደ ላለመሄድ ነው ሁሉ ነገራችን ይታመማል። ቅድም ጠዋት የበላሽው ምግብ toast ኡም፣ የኦቾሎኒ ቅቤውም፣ እንጀራውም፣ ሽሮውም ለነዛ ባክቴሪያዎች ምንም አላቀበለም። Okay፣ ያቀበለውና እንዲራቡ ያደረገው wrong ባክቴሪያዎችን ነው። የሚደሰቱ አሉ። By the way junk ምግቦችን ስትበይ የሚደሰቱ ባክቴሪያዎች አሉ። እነሱን አጥፍተን ጠቃሚ ባክቴሪያዎች ከውስጥሽ እንዲያብቡ ማድረግ ይቻላል። በምን መንገድ? ቅድም የነገርኩሽ አመጋገብ አንዱ ነው። ሌሎች lifestyle ኦችንም መጨመር ሊያስፈልግ ይችላል። Okay፣ እዛ የምትኖሪበት ሀገር ደግሞ functional medicine practice የሚያደርጉ የተጨበጨበላቸው ሐኪሞችም አሉ። እነሱንም እንድታገኝ ማድረግ ይቻላል። ይበቃሻል። በጣም ደስ ብሎኛል።
እሺ፣ አመሰግናለሁ። መልካም።